ሚሊዮነር ትሆናለህ ሲባል አሜን ይላል። ምን ማለት ነው ሚሊዮነር ትሆናለህ ማለት? ከየት አምጥተህ ነው ሚሊዮነር የምትሆን? ሲጀመር ሚሊዮን ታውቃለህ ስንት መቶዎች ውስጡ እንዳሉ? አይቻልም እንደዚህ። ስለዚህ በጣም የሆነ ነገር አለ። ግድ የላችሁም እሹሩሩ ብሎ ቤተክርስቲያን አስተኝቶ ሀገርን ድባቅ ሊመታ የወጣ አጋንንት ዘንዶ አለ። ስለዚህ የዘመኗ ቤተክርስቲያን የቱ ጋር ነው ያለችው? ምን አይነት ማህበረሰብ ነው እየፈጠርን ያለን? ለዚህ ነው በጣም ብዙ ሰው መሮታል። አሁን እዚህ ቦታ የሚነገር ነገር መሮታል፣ አቅለሽልሾታል። አይወዱትም። እዚህ ጋር ከዚህ ምስባክ ለሚወጣ ነገር ብዙ ሰው አይወደውም። ለምን ካልከኝ አየር የለማ። ትጠረምሳለህ፣ ትቀልባለህ፣ ትሆናለህ አይባልም። አትሆንም፣ አትሆንም። ትጸልያለህ፣ ውስጥ በእግዚአብሔር ባስቀመጠውን talent ታገኘዋለህ፣ ትለፋለህ። እግዚአብሔር የጉልበትህን ስራ የእጆችህን ስራ ይባርካል። Period። እኔ ያገኘሁት የህይወት ብርሃን ይሄ ነው። ሌላ ካገኛችሁ ሂዱ፣ ሂዱና ከዛ ካገኛችሁበት ቦታ ውሰዱ። አስማት ምናምን የለም። እግዚአብሔር የስርዓት አምላክ ስለሆነ ቁጭ ብለሽ ጌታ አለ፣ እኔ ጌታ ቃል ተናግሮኛል፣ በነቢዩ በኩል ቁጭ ብለሽ ነው የምትበይው ብሎኛል አይልም። ይሄ ነብይ ነብይ አይደለም ብይ ነው። ነን ቀንሽበት ከላዩ ላይ አይልም እግዚአብሔር ከቃሉ ውጪ እግዚአብሔር ስለማይሰራ። ስለዚህ አንዱ መከራን እያመጣብን ያለው ነገር ቤተክርስቲያን እንደዚህ አይነት ሰዎችን ማጎሪያ ተደርጎ መታሰቡ ነው። ስለዚህ ቤተክርስቲያን ስራ የማይሰሩ ሰዎች የሰነፍና የእንዝላል ሰዎች መከማቻ አይደለም። የጎበዝ የጠንካራ ሰዎች፣ የእግዚአብሔርን ሐሳብና ፈቃድ የተረዱ ሰዎች፣ ፈቃዱን ለመፈጸም የሚሮጡ ሰዎች፣ የእግዚአብሔር ብርሃን የበራላቸው ሰዎች፣ ኃላፊነታቸውን ለመወጣት ራሳቸውን ለእግዚአብሔር ጸጋ አሳልፈው የሰጡና ፈቃዱን ለማድረግ የተዘጋጁ ሰዎች መሰብሰቢያ ነው። ስለዚህ ቤተክርስቲያን ስታስቡ ቤተክርስቲያን ሰነፎች አይደለም። ሐዋርያቱ ይሄንን ያስተማሩት። እኔ አዲስ ትምህርት እያስተማርኩ አይደለም።
ግን ፕሮቴስታንቱን የምጠይቀው ጥያቄ አለ። መጽሐፍ ቅዱስ ብቻ ከሆነ የምትከተሉት መጽሐፍ ቅዱስ ውስጥ ብዙ የተጻፉ ነገሮችን ግን አትከተሏቸው። ለምሳሌ በየትኛው የመጽሐፍ ቅዱስ ክፍል ውስጥ ነው ሴት የቤተ ክርስቲያን መሪ የምትሆነው? የለም። Sola Scriptura ውሸት፣ ውሸት። በየትኛው መጽሐፍ ቅዱስ ጥቅስ ነው ቤተ ክርስቲያን ውስጥ እንደ ልባችሁ በልሳን ጩሁ የሚለው? የለም። ግን Sola Scriptura፣ Sola Scriptura ን የምትጠቀሙት ከኦርቶዶክስ ጋር
Okay፣ እኚህን መምህር እንደሰማችኋቸው ምን እያሉ ነው? በፕሮቴስታንት ውስጥ መጽሐፍ ቅዱስ ብቻ የሚል ትምህርት ቢኖርም ግን ውሸታቸውን ነው እያሉ ነው። በምን መልኩ አሉ? ይህን ለመረዳት በነገራችን ላይ ቪዲዮውን ማለት ነው ሶስት ነጥቦችን ላንሳ። የመጀመሪያው ነጥብ በምን መልኩ ነው ያነሱት? እንደ ፕሮቴስታንቶቹ መጽሐፍ ቅዱስ ብቻ ቢሉም ግን መጽሐፍ ቅዱስ ላይ የሌለ ልምምድ ግን አላቸው። ለምሳሌ አሉና ሴት ልጅ በቤተክርስቲያን ውስጥ ፓስተር ትሆናለች እነሱ ጋር፣ ግን ይህ መጽሐፍ ቅዱስ ላይ የለም አሉ። ከየት ነው ያገኙት? ከመጽሐፍ ቅዱስ ሳይሆን ከሰዎች። ስለዛ መጽሐፍ ቅዱስ ብቻ የሚሉት ውሸት ነው። ሁለተኛ እንደው ቤተክርስቲያን ውስጥ ሰው እንደ ልቡ እየወጣ ልሳን ይናገራል፣ ይህ ነገር መጽሐፍ ቅዱስ ላይ ያለው አሉና የለም። ስለዛ ከየት ነው ያገኙት? ከሰዎች። ስለዛ ሰዋዊ የሆነ ትምህርት ስላላቸው መጽሐፍ ቅዱስ ብቻ የሚሉት ውሸት ነው፣ እንደው ከኦርቶዶክስ ጋር ለመጨቃጨቅ ያህል ነው አሉ። የመጀመሪያው ነጥብ አዎ ትክክል ናቸው። መጽሐፍ ቅዱስ ብቻ ይላሉ እንጂ መጽሐፍ ቅዱስ ብቻ እያሉ ግን መጽሐፍ ቅዱስ ብቻ የሚባለውን ትምህርት የማይቀበሉ ናቸው ፕሮቴስታንቶቹ ራሳቸው። ሁለተኛው ነጥብ ግን እሳቸው ራሳቸውም መጽሐፍ ቅዱስ ብቻ ይላሉ፣ ግን አይቀበሉትም። እንዴት ያላችሁኝ እንደሆነ ለምሳሌ ጥምቀት አያድንም ብለው ነው የሚያስተምሩት፣ ግን መጽሐፍ ቅዱስ ላይ ጥምቀት አያድንም ሳይሆን ጥምቀት ያድናል ነው የሚለው። Literally ለምሳሌ ጥምቀት ያድናል ይላል መጽሐፍ ቅዱስ። ለምሳሌ አንደኛ ጴጥሮስ ምዕራፍ 3 ቁጥር 21 ላይ ሰው ጥምቀት እንደሚያድን መጽሐፍ ቅዱስ እያስተማረ እሳቸው ግን መጽሐፍ ቅዱስ የማያስተምረውን ካስተማሩ እሳቸውም የዚዊንግሊን የሰዎችን ትምህርት ይዘዋልና የነዚዊንግሊን ሰዋዊ ትምህርት በማስተማራቸው መጽሐፍ ቅዱስ ብቻ የሚሉት ያው የእርሳቸውን ቃል ለመጠቀም ውሸት ነው ማለት ነው። ቅዱስ ቁርባን ላይ መሄድ እንችላለን። ሌሎችም ትምህርቶች ላይ ከመጽሐፍ ቅዱስ ውጭ የሆነ ትምህርትን ስለሚያስተምሩ መጽሐፍ ቅዱስ ብቻ የሚሉት ትምህርት ውሸት ነው። ስለዛ ሶስተኛው ነጥባችን መጽሐፍ ቅዱስ ብቻ የሚለውን ትምህርት የምንቃወመው እኛ ብቻ ሳንሆን ፕሮቴስታንቶችም ናቸው። ልዩነቱ ምንድን ነው ካላችሁኝ ስንቃወም እነርሱ መጽሐፍ ቅዱስ ብቻ እያሉ ነው የሚቃወሙት። ራሱ መጽሐፍ ቅዱስ ብቻ ነው። በማን ነው የሚቃወሙት? በሰዋዊ ትምህርት፣ በሰው ሰራሽ ትምህርቶች። እኛ ደግሞ መጽሐፍ ቅዱስ ብቻ የሚለውን ትምህርት የምንቃወመው ከሐዋርያት ጀምሮ የመጣ ሐዋርያዊ የሆነ አስተምህሮ አለ። አስተምህሮውን ይዘን ነው መጽሐፍ ቅዱስ የምናነበውና መጽሐፍ ቅዱስ ብቻ የሚለውን ትምህርት እንቃወማለን። የምንቃወመው በሐዋርያዊ ትምህርት ነው። So ልዩነቱ ያ ነው እንጂ መጽሐፍ ቅዱስ ብቻ የሚለውን ትምህርት እኛም ፕሮቴስታንቱም ይቃወሙታል። እነሱ እያሉት ነው፣ መጽሐፍ ቅዱስ ብቻ እያሉ ነው የሚቃወሙት። ያ ነው። ይቆየን። ይኸው አሁን ክርስቲያን መሆን የሚፈልግ ካለ አሁን የምነግራችሁን ካመናችሁ መታችሁ መጠመቅ አለቀ። ስለዚህ የቱን እስቲ እንመን? የምር እንደው ክርስቲያን ለመሆን እስቲ አክሊል ንገረን። የምር የምር ክርስቲያን ከሆናችሁ እስቲ አሳዩን። ምንድን ነው እስቲ የምትሉን? ምንድን ነው እመኑ የምትሉን? እስቲ ንገሩን በሉን እና አሁን እንናገራለን። ጌታ ይርዳን፣ እናንተንም ይርዳችሁ፣ ሁላችንም ይርዳን። So ጌታ ያስተምረን። አሁን ስሙኝ ምን እንደምናምን። አንድ ሰው ክርስቲያን መሆን ቢፈልግ፣ okay፣ ቢፈልግ ሊያምን የሚገባውን አንድ ላይ ልንገራችሁ። ክርስቲያኖች ሁሌም ትጸልዩታላችሁ። በጣም እኔ የቤተ ክርስቲያን ጥንቃቄ በጣም የሚገርመኝ የኢትዮጵያ ክርስቲያን ብቻ ማለት አይደለም። ኢትዮጵያ ምንም የተለየ ነገር የለውም እዚህ ጉዳይ ላይ። ሁሉም በዓለም አቀፍ ደረጃ ጥንታውያን አብያተ ክርስቲያናት በጣም ያስገርሙኛል። Anyways ምንድን ነው፣ ከጥንት ጀምሮ ቤተክርስቲያን እምነታችንን እንድንጸልየው ታደርጋለች። Okay፣ የምናምነውን እንድንጸልየው፣ መሰረታዊውን ትምህርት፣ መሰረታዊ የሆነውን ትምህርት እንድንጸልየው ታደርገናለች። ምን ብላ? ጸሎተ ሃይማኖት። ሃይማኖት ራሱ መገለጥ ነው ብያችኋል፣ አስተምህሮ ነው። ጸሎተ ሃይማኖት፣ ሃይማኖታችን ምን ይመስላል የሚለውን እሱን ነገራችሁና እሱን ነው የምንጸልየው። የዘውትር ጸሎት የምትል መጽሐፍ አለች አይደል? እሷ ላይ ከአባታችሁ ነው ቀጥሎ የምትጸልዩት ጸሎት ማለት ነው። እሱ የመጀመሪያው ዓለም አቀፋዊ ጉባኤ የኒቂያው ጉባኤ እና ቀጣይ ደግሞ የቁስጥንጥንያው ጉባኤ አለ። የሁለቱ ጉባኤ ላይ ያለ የእምነት መግለጫቸው ነው። አንድ ሰው ክርስቲያን መሆን ቢፈልግ የሚቀበላቸው እነዚህ ነው። የመጀመሪያው ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን። ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን። ሰማይንና ምድርን የፈጠረ፣ የሚታየውና የማይታየው ዓለም ሳይፈጠር ከእርሱ ጋር ደግሞ በነበረ አንድ የአብ ልጅ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን። ይሄ እምነታችን ነው። Okay፣ በአብ ማመን ግዴታ አለብህ። አንድ የአብ ልጅ በሚሆን ዓለም ሳይፈጠር ከእርሱ ጋር በነበረ፣ በአብ ዘንድ በነበረ በአንድ ጌታ በኢየሱስ ክርስቶስ ማመን አለብህ። አንድ የአብ ልጅ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን። ይህ ጌታ ደግሞ ከብርሃን የተገኘ ብርሃን ነው። ከእውነተኛ አምላክ የተገኘ እውነተኛ አምላክ ነው። ስለዛ ወልድ ከማን የሚገኝ ነው? ከአብ የሚገኝ ብለህ ማመን አለብህ፣ ግድ ነው። Okay፣ ለመዳን በአብ ማመን አለብህ፣ በወልድ ማመን አለብህ። በወልድ ስታምን ከአብ የተገኘ ነው ብለህ፣ ከአብ የተገኘ ሲባል ደግሞ በባህሪ ነው የሚገኘውና አብ በባህሪው ብርሃን ከሆነ ወልድ በባህሪው ብርሃን ነው። አብ በባህሪው አምላክ ከሆነ ወልድም በባህሪው አምላክ ነው። ከእውነተኛ አምላክ የተገኘ እውነተኛ አምላክ ነው ወልድ። ስለዚህ አሁን ይህ እምነታችን ይሄ ነው። እንቀጥላለን፣ እንቀጥለ። ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ፣ የተወለደ እንጂ ያልተፈጠረ፣ ከዘላለሙም eternally ወልድ ከአብ የሚገኝ ነው። ከአብ ሲገኝ በመፈጠር አይደለም። አብ ወልድን እየፈጠረው ሳይሆን እየወለደው ነው። በመውለድ ነው። በመውለድ ወልድ ከአብ ይገኛል፣ በመፈጠር አይደለም። Okay፣ በመፈጠር ነው ያለ አርዮስ ሳተ፣ ወደቀ። ኢየሱስ እርሱ እውነተኛ የተባረከ አምላክ ነው። የእግዚአብሔር ቃል አምላክ ነው፣ እግዚአብሔር ነው። So እርሱ የተፈጠረ ሳይሆን የተወለደ ነው ብሎ ማመን አለበት ግዴታ። ሰው ክርስቲያን ለመሆን የተወለደ እንጂ ያልተፈጠረ ማለት አለበት ስለ ቃል ሲናገር፣ ዘላለማዊ ልደቱን ሲናገር። ስለዚህ የተወለደ እንጂ ያልተፈጠረ፣ በባህሪው ከአብ ጋር አንድ የሚሆን ወይም እኩል የሆነ፣ በባህሪው ከአብ ጋር አንድ የሚሆን። ስለዛ በባህሪ ወልድ በባህሪ ከአብ ጋር አንድ ነው ማለት consubstantial ነው። Consubstantial ነው። በባህሪ ቃል ከአብ ጋር አንድ ነው። ወልድ ከአብ ጋር አንድ ነው። አይለያይም፣ አይነጣጠልም። የተለያዩ ሁለት ባህሪያት አይደሉም ብሎ ማመን አለበት። Look፣ ክርስቲያን ለመሆን ከፈለክ የምታምነው ይሄን ነው። አሁን ገድለ ድርሳናት ብለህ እዛ ጋር ትሄዳለህ። ይሄው ማመን ያለብህን እየነገርኩህ ነው። በደንብ አድርገህ ስማ። ፕሮቴስታንት ወንድሞቼ please፣ ሙስሊም ወንድሞችም ካላችሁ፣ ምናልባት ክርስቲያን ለመሆን የምታስቡ ካላችሁ፣ ምን ልታምኑ የሚገባችሁን አሁን እኔ ዛሬ ቀላል አድርጌ እየነገርኳችሁ ነው። በደንብ አድርጋችሁ ስሙ። Okay, so በባህሪ ከአብ ጋር አንድ የሚሆን homoousios consubstantial ብሎ አስቀመጡ አባቶች። ሁሉ በእርሱ የሆነ፣ ሁሉ በወልድ የሆነ፣ okay፣ ሁሉ በቃል የሆነ፣ ሁሉ በእርሱ የሆነ፣ ከሆነውም አንዳች እንኳን ያለ እርሱ የሆነ ምንም ምን የለም። ስለዛ የተፈጠረው ሁሉ የተፈጠረው በወልድ ነው። ስለዛ ኢየሱስ የሁሉም ነገር አስገኚ ፈጣሪ እንደሆነ ደግሞ ማመን አለብህ። ኢየሱስ ፈጣሪ እንደሆነ፣ የተፈጠሩ ነገሮች ሁሉ ያለ እርሱ ምንም የተፈጠረ ነገር እንደሌለ ካላመንክ ክርስቲያን አትሆንም። ስለዛ ክርስቲያን ለመሆን ያለ ጌታ ኢየሱስ የተፈጠረ ምንም ነገር እንደሌለ ደግሞ ማመን አለብህ። በአብ እናምናለን፣ በወልድ እናምናለን። በወልድ ስናምን ልክ እንደዚህ እያለን እዚህ ጋር አያበቃም። ይሄ ሁሉ ስለ አምላክነቱ ይናገራል። ከአሁን በኋላም አምላክነቱ አይቀርም። ይህ አምላክ የሆነ ደግሞ ሰው ሆኗልና ቀጠል አድርገን ደግሞ ምን እንላለን? ሁሉ በእርሱ የሆነ፣ ከሆነ ሁሉ አንዳች እንኳን ያለ እርሱ ምንም የሆነ የለም። ስለ እኛ ስለ ሰዎች፣ ስለ እኛ ስለ ሰዎች እኛን ስለ ማዳን ከሰማይ ወረደ። በመንፈስ ቅዱስ ግብር ወይም ስራ ከቅድስት ድንግል ማርያም ፍጹም ሰው ሆነ። ለመዳን ግዴታ ኢየሱስ ፍጹም ሰው ሆነ፣ የሆነውም ስለ እኛ ነው፣ እኛን ስለ ማዳን ነው ብለህ ደግሞ ማመን አለብህ። ይህን ካላመንክ ክርስቲያን አትሆንም። ይህን ካላመንክ ክርስቲያን አትሆንም። So ክርስቲያን ለመሆን የወልድን አምላክነት ብቻ አይደለም፣ የወልድን አምላክነት አምላክ ነው፣ አምላክ ነው፣ አምላክ ነው ብለህ መስክረህ መስክረህ ፍጹም ሰው ደግሞ መሆኑን ብትክድ አትድንም፣ ክርስቲያን አትሆንም። ፍጹም ሰው መሆኑን ከአብ ጋር አንድ ነው ካልክ በኋላ ከእኛ ጋር ያለውን አንድነት የማታምን ከሆነ ክርስቲያን አትሆንም። ስለዛ በክርስቶስ ውስጥ dual consubstantiality ያለ ወይም double consubstantiality የሚሉት ይህ ምንድነው? ስግው ቃል ኢየሱስ እርሱ አምላክ እንደመሆኑ ከአባቱ ጋር አንድ ነው። ሰው እንደመሆኑ ከኛ ጋር አንድ ነው። ማን? አንዱ ጌታ። ከፋፍለን ሁለት እያደረግን ሳይሆን የአንዱ ጌታ ሰው እንደመሆኑ ከአባቱ ጋር አንድ ሲሆን፣ ይቅርታ፣ አምላክ እንደመሆኑ ከአባቱ ጋር አንድ ሲሆን ሰው እንደመሆኑ ደግሞ ከእኛ ጋር አንድ ነው። ይህን ማመን አለብን። ስለ እኛ ስለ ሰዎች በመንፈስ ቅዱስ ግብር ከቅድስት ድንግል ማርያም ፍጹም ሰው እንደሆነ፣ ከማን ፍጹም ሰው እንደሆነ? ከቅድስት ድንግል ማርያም። ስለዚህ አሁን ሰው ሆኗል ብቻ ማለት አይደለም። እሱን
ሰላም ለእናንተ ይሁን። ሁሉም ሰው ሊያየው የሚገባ ብዬ የማስበውን አንድ ቪዲዮ ልጋብዛችሁ።
Normally ከሃይማኖት ሴቶችን ከሃይማኖት ተቋማት ማውጣት ነው angle ኤ። That's my only angle። Feminism ብዬ ራሱ አይደለም የኔ angle። ሴቶች ከሃይማኖት ስርዓት ውስጥ ከወጡ ወይም ከሃይማኖት አስተሳሰቦች ውስጥ ከወጡ it's just only natural. Anyway, I'm so glad to see that you guys are coming to the realization that religion is actually a weapon formed against women. ለሴቶች ጠላት የሆነ institution ነው ራሱ። For some ለአንዳንድ ወንዶች ሊጠቅማቸው ይችላል። Structure ስለሚሰጣቸው፣ behavior ኣቸው manage ስለሚያደርግ ሊጠቅም ይችላል። ግን ለሴት ግን completely counterintuitive የሆነ፣ against የሆነ፣ አእምሯን እንትን ካለችበት ከፍታ አውርዶ መሬት ላይ የሚያስቀምጣት ideology ነው ብዬ ነው ማስበው። በብዙም ከዛ ከዶክተር ማህሌት ጋር በጣም እስማማለሁ። ያ psyche develop ሲያደርግ በልጅነት በጣም difficult ነው ከዛ ውስጥ መውጣት። It took us a long time, by the way, እንደዚህ ሰብረን ወተን ለመናገር በሃይማኖት ላይ። እና ሃይማኖት በጣም መመታት ያለበት ideology፣ መሰበር እንደ ይሰበር እንደሚባለው መሰበር ያለበት ነገር ብዬ ነው ማስበው። የልጆቻችን ሳይኪ ላይ እየተጫወተ ያለ፣ የሴቶቻችን ላይ ምንድን ነው ወደኋላ እያስቀረት
Okay፣ እንግዲህ እንደሰማችሁት እነዚህ የ feminism movement አራማጅ እህቶች ምን እያሉ ነው? ሃይማኖት ቃል በቃል ማለት ነው መመታት ያለበት መሰበር ያለበት ነገር ነው። እህቶችን አሁን እንደውም የምሰራው እህቶች ላይ አለች ከሃይማኖት እስራት ውስጥ እንዲወጡ ነው። ስለዚህ ሃይማኖትን እንዲተዉ ነው። ቅዱስ ጳውሎስ በመጀመሪያ የተሰሎንቄ መልእክቱ ምዕራፍ 5 ቁጥር 22 ላይ አንድ የሚናገሩ ቃል አለ። ይህ ምንድን ነው? ከማናቸውም አይነት ክፉ ነገሮች ራቁ ይላል። በቃ አለቀ። አሁን ከዚህ በላይ evil ወይም ከዚህ በላይ ክፉ ነገር ሊገኝ አይችልም። በነገራችን ላይ ሴቶችን ከሃይማኖት ማስወጣት ነው ያለብን ሲሉ በሌላ አማርኛ ምን እያሏችሁ መሰላችሁ? ለክርስቲያኖች በተለይ ከክርስቶስ ኢየሱስ መነጠል አለብን እያሏችሁ ነው። ስለዚህ አሁን ምርጫው የእናንተ ነው፣ ወይ ክርስቶስ ኢየሱስ ወይ ፌሚኒዝም። እህቶችን ወይም ህፃናትን ተጨቆኑ ብሎ ምናምን ሀሳብ መስጠት ወይም ድምፅን ማሰማት ጥሩ ነው፣ እዚህ ላይ መስራት። ይህንን ለመስራት ግን ፌሚኒስት መሆን አይጠበቅባችሁም። ፌሚኒዝም ይሄ ብቻ አይደለም ጉዳዩ። ጉዳዩን እንደምታዩት ከክርስቶስ የሚነጥል አጋንንታዊ ነገር ነው። ይቅርታ ይህንን ቃል በቃል እንደዚህ ስላልኩት ማለት ነው። እና በጣም ጥንቃቄ ይፈልጋል። ክርስቲያን የተባላችሁ እህቶች፣ ወንድሞች መቼስ እንደዚህ ነገር ውስጥ አትገቡ። እህቶች ግን please ልትነቁና ከእንደነዚህ አይነት ሰዎች ጋር እንዳትተባበሩ በጣም ልትነቁ ይገባል። ሌሎቻችሁም ደግሞ ያው ከሩቁ እኔ ልትጸየፉት የሚገባ አይነት ነገር ቢኖር አሁን ላይ እኔ አሁን እንደነዚህ አይነት ሰዎች የሚያራምዷቸውን ነገሮች እኔ ልጆቻችሁን ጠብቁ ነው የምለው። ሴቶች ልጆቻችሁን፣ እህቶቻችሁን ከፌሚኒዝም ጠብቁ። በጣም አስጸያፊ ነውና እና ጥንቃቄ ይፈልጋሉ። Thank you።
ከወንድማችን እፎይ ጋር በተያያዘ አንዳንድ በጣም የሚያስገርሙ ነገሮች እዚህ ቲክቶክ ላይ ያየው ነው። እስቲ ግልጽ አድርጉልን። ሙስሊሞች በእናንተ side ያሉ መምህራን ማለት በኡስታዝ ደረጃ በመምህራን ደረጃ ያሉ የተለያዩ ሰዎች፣ ይህን ያልኩት ለምንድን ነው? ለምሳሌ እፎይ መምህር አይደለም፣ በዚህ ቤተክርስቲያናችን ውስጥ እስልምናን በራሱ እንደው የሚያጠና ከዛ ላይ ያነበበውን የሚያካፍል አይነት ወንድም ነው። በእስልምናው side ግን በኡስታዝ ደረጃ በመምህራን ደረጃ ያሉ ሰዎች ሳይቀሩ አምላካችን ላይ እንዴት እንደሚሳለቁ፣ እግዚአብሔርን አምላካችንን ጌታችን ኢየሱስን እንዴት እንደሚሳደቡ ሳትሰሙ ቀርታችሁ ነው ወይስ በእኛ side ቢሳደቡም ችግር የለውም፣ በእናንተ side ግን የሆነ እንደው ቅር የሚያሰኝ ነገር ከተሰማ አይ እንደው እንነሳለን፣ የሆነ አምባገነን እንሁን አይነት ነገር ነው። እንዴ እንዴት ነው እየታሰበ ያለው?
ልክ ለእንደዚህ አይነት ነገር እኮ ለመቃወም ልክ ስትነሱ መጀመሪያ እናንተው ቤት ያሉ ልጆችን በመቆንጠጥ፣ መምህራንም ቢሆኑ ኡስታዞችን ቢሆኑ በመከልከል በዛ ነው by the way ሊጀምር የሚገባው። ለምን ይህንን ያልኩት የተወሰነ ቪዲዮችን አሳያችኋለሁ፣ አብረን የምናየው ይሆናል። ወደዛ ቀጥታ ከመግባቴ በፊት ግን አስቀድሜ አንድ ነገር ልናገር። በክርስትና ውስጥ ያሉ እንደዚህ discussion ኖች ወይም እንደዚህ ውይይቶች ምናምን ከማንም ጋር እናደርገው፣ ከእስልምና ጋር የሚሆን ከሌሎችም ጋር ይሁን፣ በፍቅር መሆን አለበት፣ በየዋህነት መሆን አለበት፣ በፍርሃት መሆን አለበት የሚለው የእኔ ብቻ ሳይሆን የክርስትና principle ነው። በቃ ከዚህ principle መውጣት አንችልም። ግልጽ ነው። ይሄ principle ኣችን ነው። ስሜታዊ የሆነን ብንወጣ ራሱ ቃሉ ይጎትተናል። ማለት ቅዱስ ጴጥሮስ በመጀመሪያ መልእክቱ ምዕራፍ 3 ቁጥር 15 ላይ የተናገረው ነገር አለ። ዳሩ ግን ጌታን እርሱም ክርስቶስን በልባችሁ ቀድሱት ይልና በእናንተ ስላለው ተስፋ ለሚጠይቋችሁ ሁሉ ለመመለስ ዘወትር የተዘጋጃችሁ ሁኑ ይልና ነገር ግን በየዋህነትና በፍርሃት ይሁን ይላል። በየዋህነትና በፍርሃት ይሁን። ዘወትር ለመመለስ ዝግጁ መሆን አለባችሁ፣ ግን በየዋህነት በፍርሃት መሆን አለበት። ሰውን አይደለም፣ እግዚአብሔርን በመፍራት፣ ዝቅ በማለት፣ በትህትና፣ በዚህ ሁሉ ውስጥ ነፍሳትን ለክርስቶስ ለመማረክ ማለት ነው። አንዳንዴ ስሜታዊ ሆነን ከዚህ principle ወጣ ስንል ይሄው ቃሉ ግን ጎትቶ ደግሞ ወደዛው ሊመልሰን ይገባል። ስለዛ ለዚህ principle ተገዢ መሆን አለብን። ይሄ በቃ ምንም በቃ በቤተክርስቲያናችን ውስጥ የሁላችንም አቋም ነው። ስለዛ በፍርሃት፣ በየዋህነት፣ በፍቅር በዛ ውስጥ ምንድነው ከእኔ ተማሩ እኔ በልቤ ትሁት ነኝ ላለው ጌታ ነፍሳትን እንማርካለን ማለት ነው። እንደዛ አለበለዚያ ነፍሳትን መማረክ አንችልም። መጯጯህ ብቻ ነው የሚሆንብን። ይህ እንዳለ ሆኖ ግን ለምሳሌ የሙስሊም መምህራን ወይም ኡስታዞች አምላካችንን በምን ደረጃ እንደሚሳደቡ እስቲ እንስማቸውና እንመለስ።
ኦሆላና
ጌታ ኢየሱስ ልክ ያቺ ጌቴሴማኒ ላይ ተንበርክኮ ጽዋህን ሲጠጣ ከአባቱ ዓይን ጠፋ ልጁ። ሙሉ ለሙሉ ኃጢአተኛ ድፍን ይኸውልህ ቻይና ከተማዋን ሞልቶት አንድ አይነት መልክ እንደምታይ ሁሉ እኛኑ መሰለ። ቅዱሱ ልጁን ከየት ያገኘው? ሙሉ ለሙሉ ኃጢአት መስቀል ላይ አወጡት። ኃጢአትን ደግሞ በባህሪው መቋቋም አይችልም። ኃጢአትን ይቀጣል እግዚአብሔር። ስለዚህ ተኩሶ መታው ልጁ እስኪጠፋው ድረስ።
በጌቴ ሴማኒ ተንበርክኮ ያችን ጽዋ ሲጠጣ አለ። በመጀመሪያ ደረጃ ጽዋውን የጠጣው ጽዋ መጠጣት መሞት ነው። የሞተው ጌቴ ሴማኒ አይደለም። በጌቴ ሴማኒ ብትወድስ ይህች ጽዋ ከእኔ ትለፍ ብሎ የጸለየበት ቦታ እንጂ ኢየሱስ ጽዋውን የጠጣው በመስቀል ላይ ነው። እሺ፣ በመስቀል ላይ ነው። ለማንኛውም ግን ምን አለ ስለ ኢየሱስ ሲናገር ይወዳጃችን? ኢየሱስ ሙሉ በሙሉ ኃጢአተኛ ሆነ። ሙሉ በሙሉ ነው ያለው፣ ቃል በቃል ኃጢአተኛ ሆነ። ቅድስና ጠፋ ማለት ነው። ሙሉ በሙሉ ኢየሱስ ኃጢአተኛ ሆነ ብለን ለመናገር ድፍረቱን ካገኘ ነው በጣም አደጋ ውስጥ ነን። ኢየሱስን ነው imagine እንደዚህ ያለው። ያውም ይህንን ሲያብራራ በምን መልኩ ነው ያብራራው? ቻይና ሀገር ስትሄድ እንዳለ የሞላው ሰው እንደሚመሳሰለው አለ። ኢየሱስም ልክ ከኛ ጋር እንደዚሁ ተመሳሰለ። ስለ ኃጢአት አውርቶ ይህን የተናገረው። ስለዚህ አብ እኔንም ሲያይ እናንተንም ሲያይ ኢየሱስንም ሲያይ ተመሳሳይ ሆኖ ነው የሚታዩት፣ ኃጢአተኞች ሆኖ ማለት ነው። ስለዚህ ኢየሱስ ሙሉ በሙሉ ኃጢአተኛ ሆኖ ነበረ። ጌታችን ኢየሱስ በመስቀል ላይ አባቱ የሚያደርጉትን አያውቁምና ይቅር በላቸው ብሎ ወደ አባቱ ይጣራል፣ ይጸልያል። ይህ ወዳጃችን ግን መጥቶ ምን ይላል? አባቱ ልጁን ጭራሽ አጥቶት ነበረ ብሎ ሲናገር በድፍረት እንሰማዋለን። Even ቅዱስ ጳውሎስ ሲናገር በዕብራውያን መልእክቱ ምዕራፍ 7 ቁጥር 26 ላይ ሊቀ ካህናት እንዲሆን በመስቀል ላይ ራሱ መስዋዕት አድርጎ እንዲያቀርብ ምን አይነት ካህን ነው መሆን ያለበት፣ ምን አይነት ሊቀ ካህናት ነው መሆን ያለበት የሚለውን ሲያስቀምጥ ምንድን ነው የሚለው? ቅዱስና ያለ ተንኮል ነውርም የሌለበት፣ እሺ፣ ከኃጢአተኞችም የተለየ ከሰማያትም ከፍ ከፍ ያለ እንደዚህ ያለ ሊቀ ካህናት ይገባናል ነው የሚለው። ከኃጢአተኞች የተለየ። ይህ ወዳጃችን ይመጣና ግን ልክ ቻይና ውስጥ እንዳለ እንደሚመሳሰል ፊት እንዳላቸው ሰው በኃጢአት ረገድ ከኛ ጋር በማይለይ ደረጃ ነው ያለው ይለናል። ይህ አደገኛ ነው። ስለዚህም ደግሞ አለ አብ ኃጢአትን በባህሪው መቋቋም ስለማይችል አለ፣ ኢየሱስን አይደለም፣ አብ በባህሪው ኃጢአትን መቋቋም አይችልም። ኢየሱስ ግን ያው ይችላል። ጭራሽ ሙሉ በሙሉ ኃጢአት ሆኗል፣ ሙሉ በሙሉ ኃጢአተኛ ሆኗል እያለን ነው ያለው ወዳጃችን። By the way ፕሮቴስታንቲዝም አዲሱ Gnosticism ነው። አብን የሆነ በቁጣ የተሞላ በቃ የኃጢአት ጭራሽ እንትን ለባህሪው ጭራሽ የማይስማማ መቋቋም የማይችል ያደርጉትና ኢየሱስን ግን ኃጢአት ለባህሪው የሚስማማ ጭራሽ ሙሉ በሙሉ ኃጢአተኛ መሆን የሚችል የዋህ አነስ ያለ ሌላ ደግሞ አምላክ ያደርጉታል። ሁለት የተለያዩ አይነት አማልክት ነው የማምለክ ነገር ነው የሚታየው ብዙ ጊዜ። ጠለቅ ብላችሁ ፕሮቴስታንት ስታዩት ልክ እንደዚህ ነው። Which is sad፣ በጣም ነው የሚያሳዝነው። እና ምን አለ?
አብ ደግሞ ኃጢአትን ስለማይቋቋመው በባህሪው ይቀጣል ኃጢአትን። ኢየሱስን ተኮሰበት፣ ተኩሶ ቀጣው። በጌታ ስም በጣም ጌታ ምሕረትን ያደርግልን። በጣም አደገኛ ነው። አብ ኃጢአትን ስለማይቋቋም በባህሪው፣ ኢየሱስ ደግሞ ሙሉ በሙሉ ኃጢአተኛ ስለሆነ even ልጁ ራሱ ጠፋበት አለ። ልጁ ራሱ ጠፋበት። ስለዚህ ተኮሰበታል። ከባድ ነው። ይሄ በጣም አደገኛ ነው። አብ በባህሪው ቅዱስ ከሆነ፣ አብ በባህሪው ፍቅር ከሆነ፣ እንግዲያውስ ልጁ ኢየሱስም የራሱ የባህሪ ልጁ ነውና ኢየሱስም በባህሪው ፍቅር በባህሪው ቅዱስ ነው የሚሆነው። ብዙ ጊዜ ፕሮቴስታንቶች ሲናገሩ ሰምታችሁ ልታውቁ ትችላላችሁ። ኢየሱስ የአብ የቁጣው ማብረጃ ነው ይላሉ። አይደለም። ኢየሱስ የአብ የቁጣው ማብረጃ ሳይሆን ኢየሱስ የአብ የፍቅሩ መገለጫ ነው። እንግዲህ የኛ ኢየሱስ፣ የክርስቲያኖች አምላክ፣ የክርስቲያኖች ጌታ ኢየሱስ የአብ የፍቅሩ መገለጫ፣ አብ ዓለምን እንዲሁ ከመውደዱ ከማፍቀሩ የተነሳ ልጁን ሰጠን የሚለን ራሱ ኢየሱስ የነገረን ይህንን ነው። ዮሐንስ 3:16 ላይ የአብ ፍቅር የተገለጠበት እንጂ የአብ ቁጣ ማብረጃ፣ አብን በቁጣ የተንበለበለ የሆነ በጣም የሚያስፈራ የሆነ ነገር ያደርጉትና ኢየሱስ ጋር ሲመጡ ደግሞ የዋህ ሌላ አይነት አምላክ። ጌታ ይርዳን። በጣም አደገኛ ነው። በጣም አደገኛ ነው። ምናልባት ዛሬ live ላይ ከገባሁኝ እዚህና መሰል ነገሮች ላይ የተወሰነ ሄድበታለሁ። ይቆየን።
ፕሮቴስታንት የማልሆንበት ወይም ደግሞ ፕሮቴስታንቲዝምን የማልቀበልበት ዋናው ምክንያት ምንድን ነው? ዋናው ምክንያት በአጭሩ ሲቀመጥ በክርስቶስ ኢየሱስ ላይ ያለን እርግጠኛነት ፕሮቴስታንቲዝምን እንዳንቀበለው ያደርገናል። ይህ ማለት ምን ማለት እንደሆነ በደንብ አድርጌ ላስረዳችሁ፣ በደንብ አድርጋችሁ ተከታተሉ። ጌታ ኢየሱስ ሲናገር እንደዚህ አለ በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ፣ እንግዲህ ሂዱ አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው፣ ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው፣ እነሆ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ አለ ጌታ ኢየሱስ። ለሐዋርያቱ የሰጣቸው ሁለት ተልእኮ አለ እዚህ ጋር እንደምናየው ምንና ምን? ማጥመቅ plus ደግሞ ማስተማር። ታዲያ ግን ክርስቶስ ኢየሱስ አጥምቁ አስተምሩ ብቻ ያለ አይደለም። ይልቁንም አጥምቁ አስተምሩ አለና ደግሞ እኔ ከእናንተ ጋር ነኝ አለ። ስለዚህ ሐዋርያቱ እነ ጴጥሮስ ሲያስተምሩ ጌታ ኢየሱስ አብሯቸው አለ፣ ሲያጠምቁ አብሯቸው አለ። ብቻቸውን እንደዚሁ ያሉ አይደሉም። እዚህ ላይ ግን ሊሰመርበት የሚገባ ደግሞ አንድ ትልቅ ነጥብ አለ። ይህ ምን የሚል ነው? ጌታ ኢየሱስ እስከ መቼ ነው ከእነርሱ ጋር የሚሆነው? እዛው ጋር መልሶታል ክርስቶስ ምን ብሎ? እነሆ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ። ስለዚህ ጴጥሮስ እስከ መቼ ነው ሊያጠምቅ ሊያስተምር የሚችለው? በስጋ በምድር ላይ እስካለ ድረስ። ሲያልፍስ? ክርስቶስ እስከ ዓለም ፍጻሜ አይደል ያለው? እሱን ተክቶ ደግሞ የሚመጡ አባቶች አሉ። እነዛም ሲያልፉ እነሱን ተክቶ የሚመጡ አባቶች አሉ። በዚህ ቅብብሎሽ ውስጥ እስከ ዓለም ፍጻሜ ድረስ ጌታ ኢየሱስ ሁልጊዜም ቢሆን በማስተማር በማጥመቅ ውስጥ ወይም ደግሞ በዋናነት ጠቅለል ባለመልኩ ሰዎችን ደቀ መዝሙር በማድረግ ሂደት ውስጥ ክርስቶስ ሁሌም አብሮ አለ። እዚህ ላይ ሌላ ሁለተኛ ልንይዝ የሚገባው ወሳኝ ነጥብ፣ የሆነ የሆነ ሰዓት ላይ ሰዎችን እያስነሳው እመጣለሁ ነው ያለው አይደለም። እስከ ዓለም ፍጻሜ ይልና ሁልጊዜ ይላል። ስለዚህ ሁልጊዜም እስከ ዓለም ፍጻሜ ክርስቶስ ኢየሱስ ሁሌም በቤተክርስቲያን ውስጥ ይሰራል። ምን ማድረግ ላይ? ሰዎችን ደቀ መዛሙርት ማድረግ ላይ። Okay፣ በማስተማርና በማጥመቅ ውስጥ ጌታ ኢየሱስ ሁሌም አብሮ ይኖራል የሚለው ይሄ ወሳኝ ነጥብ ነው። ይህንን ያዙና ሌላ ተጨማሪ ሀሳብ፣ ክርስቶስ ኢየሱስ በሌላ ስፍራ ደግሞ እንደዚህ አለ፣ ወላጆች እንደሌላቸው ልጆች አልተዋችሁም አለ ጌታ ኢየሱስ። ይህን የተናገረው ለማን ነው? ለሐዋርያቱ ብቻ የሚሆን ነው? ሰው ሐዋርያቱን ብቻ እንዲህ ያለ ተስፋን ሰጣቸውና ከዛ በኋላ ላሉት ከእናንተ በኋላ የሚመጡትን ሰዎች ግን እንደ ወላጆች እንደሌላቸው ልጆች እተዋችኋለሁ ያለ ነው? No፣ በፍጹም አይደለም። ይልቁንም ወላጆች እንደሌላቸው ልጆች አልተዋችሁም አለና መንፈስ ቅዱስን ያፈሰሰው። መንፈስ ቅዱስ ደግሞ ለዘላለም ከእናንተ ጋር ይኖር ዘንድ ተብሎ ነው የተላከውና መንፈስ ቅዱስ ለዘላለም ከቤተ ክርስቲያን ጋር ስለሚሆን ጌታ ኢየሱስ ወላጆች እንደሌላቸው ልጆች ትቶን አያውቅም፣ በታሪክ ውስጥ ማለት ነው። ስለዚህ በታሪክ ውስጥ ወላጆች እንደሌላቸው ልጆች ተትተን አናውቅም። በታሪክ ውስጥ እስከ ዓለም ፍጻሜ ሁል ጊዜ ጌታ ኢየሱስ በቤተክርስቲያን ውስጥ ይሰራል። ሰዎችን ደቀ መዛሙርት ማድረግ ላይ ወይም ማስተማሩም ማጥመቁም ላይ ክርስቶስ አብሮ ይሰራል፣ አብሮ አለ። ሰው ይህንን ከያዝን በታሪክ ውስጥ የሆነ ሰዓት ላይ የሆነ ሰው ብቅ ብሎ አይ ይሄ እኮ እንዲህ ነው ብሎ የተለየ ትምህርት ቢያመጣ እሱን ልንቀበለው አንችልም። ለምን? ክርስቶስ ኢየሱስ ወላጆች እንደሌላቸው ልጆች አልተዋችሁም ካለም በኋላ ያ ሰው ግን እስካሁን ድረስ ትምህርቱን ትታችሁ ነበረ፣ እንደው miss አድርጋችሁ ነበር ትምህርቱን፣ ወላጆች እንደሌላቸው ልጆች ተጥላችሁ ነበረ፣ ግን ትክክለኛውን ትምህርት እኔ ያመጣሁ እያለን ስለሆነ በኢየሱስ ነው የምናምነው እንጂ በዝዊንግሊ አናምንም። ለምሳሌ ዝዊንግሊ ተነሳና ጥምቀት አያድንም አለ።
ጥምቀት አያድንም ብሎ ያስተማረ ሰው የለም ከእርሱ በፊት። እሱን የመጀመሪያው ሰው እና አሁን ላይ ያሉ ጴንጤዎች፣ okay፣ ዚዊንግሊን ከምናምነው ይልቅ ኢየሱስን እናምኗለን። ስለዚህ በክርስቶስ ኢየሱስ ላይ ያለን እርግጠኛነት በታሪክ ውስጥ፣ okay፣ በታሪክ ውስጥ እንደ እንግዳ ብድግ ብሎ ብቻ ይሄ ነው ትክክል የሚመጣውን ሁሉ ትምህርቶች እንዳንቀበል ያደርገናል። ፕሮቴስታንቲዝምን ብቻ አይደለም፣ እስልምናንም ሌሎችንም፣ okay፣ የሆነ ሰዓት ላይ ብቅ ያሉ ካሉ ጌታ ኢየሱስ እስከ ዓለም ፍጻሜ ሁልጊዜ ከእናንተ ጋር ነኝ ብሎ ቃል ስለገባ ቃሉን ደግሞ እንደሚፈጽም እርግጠኞች ሆንንና፣ okay፣ በኢየሱስ በዛ ደረጃ እርግጠኛ ሆንንና ፕሮቴስታንቲዝምን እንዳንቀበል ሆንን። Okay, so ፕሮቴስታንት የማልሆንበት ዋናው ምክንያት በጌታ ኢየሱስ ላይ ያለኝ እርግጠኛነት ነው። ይቆየን።